بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. أحبة الكرام، የአላህ ስብሓነሁ ወተዓላ ፈቃድ ከሆነ ሊአና ቢኒዕመቲሂ ተቲሙ ሷሊሓት፣ መልካም ነገሮች ቦታቸው የሚደርሱት የሚሳኩት በአላህ ስብሓነሁ ወተዓላ ፈቃድ ስለሆነ፣ የሱ ፈቃድ ከሆነ አንድ ርዕስ ይዘን ቀርበናል። ይሄ ርዕስ ሙሂም የሆነ ነው ብለን እናምናለን። ርዕሱ አልዒናየቱ ቢነፍስ ይላል። ዒናያ ማለት ትኩረት መስጠት፣ መንከባከብ፣ ወደዛ ፊትን ማዞር ማለት ነው። አልዒናየቱ ቢነፍስ ትኩረት ለነፍስ የሚል ትርጉም ተሰጥቶታል። አልዒናየቱ ቢነፍስ በሚለው ርዕስ ስር አራት ነገሮችን እናያለን። የመጀመሪያው ራሱ አነፍስ የሚለው ቃል ነው። ሁለተኛው ተዝኪየቱ ነፍስ፣ የቆሸሸች ነፍስን፣ በወንጀል የተለወሰች ነፍስን፣ የጠቆረች ነፍስን መወልወል፣ ማደስ፣ ማጽዳት ማለት ነው ተዝኪየቱ ነፍስ። ከዚህ ቀጥለን ተርቢየቱ ነፍስ እናያለን። ተርቢየቱ ነፍስ ማለት ደግሞ ነፍስን ማሳደግ፣ መንከባከብ፣ በጥሩ ባህሪ ማነጽ፣ መገንባት ማለት ነው። አራተኛው ርዕስ ሙጃሃደቱ ነፍስ፣ የማያቆም የሆነ ትግል። የሰው ልጅ ራሱን ካወቀበት ጊዜ ጀምሮ መላእክት በሱ ላይ ተቆጣጣሪ ሆነው ከሚመደቡበት ጊዜ ጀምሮ ዓቂል ሆኖ አላህን ሱብሓነሁ ወተዓላ እስኪገናኝ ድረስ የማትነጠለው ጠላቱ ስለሆነች እሷን መታገል በሚለው ዙሪያ እንናገራለን ቢኢዝኒላሂል ዋሂድ አልአሐድ። መርሐበን። አሁን ዘመኑ የቴክኖሎጂ ዘመን ነው። ሰዎች በቴክኖሎጂ ቋንቋ የሚነገራቸውን ነገር በቀላሉ የሚረዱበት ዘመን ነው። ስለዚህ ነፍስ ከሰው ልጅ አካል አንጻር ስትታይ ነፍስ ልክ እንደ ሶፍትዌር ነች። የሰው ልጅ አካል ደግሞ ልክ እንደ hardware ነው። ነፍስ እንደ ሶፍትዌር፣ የሰው ልጅ አካል ደግሞ እንደ hardware። ሶፍትዌር ማለት ምንድነው? የማይታይ፣ የማይዳሰስ፣ የማይጨበጥ ነገር ግን ይህንን አካል የሚያንቀሳቅሰው ማለት ነው። Hardware ኡ ደግሞ የሚታየው፣ የሚዳሰሰው፣ የሚጨበጠው፣ በስሜት ህዋሳት የሚደረስበት ነገር ነው። ለዚህ የሰው ልጅ ጭንቅላት አለው፣ ሁለት እግሮች አሉት፣ ሁለት እጆች አሉት፣ አካል አለው፣ የስሜት ህዋስ አለው፣ የሚነካ የሚዳሰስ ነገር አለው። የሰው ልጅ ነፍስ ግን አንጨብጣትም፣ አናያትም። ላኪን ሂየል ሙሐሪካ፣ ሰውየውን የምትገልጸው፣ ሰውየውን የምታንቀሳቅሰው፣ አላህ ፊት የምታስጠይቀው ወይንም የምታሸልመው ሞተሯ እሷ ነች። ስለዚህ ለምሳሌ አንድ መኪና አካሉ ላይ ጉዳት ቢደርስና ሞተሩ ችግር ከሌለው መኪናው ሊሄድ ይችላል። አካሉ ያማረ የበጀ ሆኖ ደግሞ ሞተሩ ችግር ካለው መኪናው አይንቀሳቀስም። የሰው ልጅም እንደዚሁ ነው።
አሁን ስለ ነፍስ በምንነጋገርበት ጊዜ እስቲ በዘመኑ ቋንቋ በቴክኖሎጂ ቋንቋ ስንነጋገር ነፍስ ሲባል እንደ ሶፍትዌር ወይንም አንድ ኮምፒውተር ላይ እንደሚጫን ፕሮግራም እንውሰደው። ተዝኪየቱ ነፍስ ስንል እዚህ ኮምፒውተር ውስጥ የገቡ ቫይረሶችን ማጽዳት ማለት ነው። ኮምፒውተሩን የሚያቆሽሹትን፣ እንዳይሰራ የሚያደርጉትን፣ ቀሰስተኛ የሚያደርጉትን ነገሮች ማጽዳት ማለት ነው። ወደ ነፍሳችን ስንመጣ ቁርአን በመስማት እንዳንደሰት፣ ሰላት በመስገድ እንዳንነሽጥ፣ ዚክር በማድረግ ተነሳሽነት እንዳይኖረን የሚያደርገንን ነገር ማጽዳት ማለት ነው። ተርቢየቱ ነፍስ ስንል ደግሞ አሁንም ወደ ቴክኖሎጂ ቋንቋ ስንመጣ አንድ ኮምፒውተር ላይ የሚጫን ፕሮግራም አለ። ኮምፒውተር ቁርአን ይቀራል። ኮምፒውተር አረብኛ ይጽፋል። ኮምፒውተር ብዙ መልካም ነገሮችን ይሰራል። ያ ኮምፒውተር መልካም ነገሮችን እንዲሰራ የሚጫንበት ፕሮግራም አለ። ነፍስን በዚህ አገልባጭ ስናያት ነፍሳችን ላይ የምንጭነው ነገር ማለት ነው። በአይን የሚገባ አለ፣ በመስማት በጆሮ የሚገባ አለ። ከዛ ነፍስን ይገነባታል። ከስላን የሆነችውን ነፍስ ነሽጥ ያደርጋታል። ሙተማዊት የሆነን ሰው የሞተ የተኛ የሆነውን ብድግ ያደርገዋል። ይሄ ማለት ነው ተርቢየቱ ነፍስ። ሌላኛው አላህ ሱብሓነሁ ወተዓላ የሰው ልጅ ፈጥሮት በተለያየ ፊትና እንዲፈተን አድርጎ ነው ያስገኘው። የሰው ልጅ በፈተና ውስጥ ማለፍ አለበት፣ የግድ ነው። ተባረከ الذي بيده الملك وهو على كل شيء قدير الذي خلق الموت والحياة ليبلوكم الذي خلق الموت والحياة ليبلوكم ያ እርሱ ሞትንና ህይወትን ያስገኘ የፈጠረ ነው እናንተን ሊፈትናችሁ። ስለዚህ በዱንያ ላይ እንዲኖር አላህ Subhanahu Wa Ta'ala ፈቅዶለት በቀደሩ ወደዚህ ዓለም የመጣ ሰው በሙሉ እኔ አልፈተንም፣ ፈተናን አልፈልግም፣ ያለምንም ውጣ ውረድ ጀነት መግባት ነው የምፈልገው ማለት አይችልም። ከአላህ Subhanahu Wa Ta'ala ሱና ውጭ ስለሆነ ያለን እድል በዱንያ ላይ በምንኖርበት ጊዜ ነፍሳችንን አሸንፈን፣ ነፍሳችንን ተንከባክበን፣ ነፍሳችንን በጥሩ ነገር አንጸን፣ ፈተናዋን አልፈን የአላህ Subhanahu Wa Ta'ala ሽልማት ማግኘት ነው። አሁን ነፍስ ምንድነች? እሷ የሰው ልጅ የተፈጠረበት ነገር ነው። አሁን ይህንን ነው የምናወራው። አለዚ ጁቢለ ዐለይሂ الኢንሳን የሰው ልጅ የተገነባበትን ነገር ነው የምንናገረው። አላህ ሱብሓነሁ ወተዓላ እንዲህ ሲል የሰው ልጅ ይገልጸዋል። ኢነል ኢንሳነ ኹሊቀ ሀሉዓ ኢዛ መሰሁ ሸሩ ጀዙዓ ወኢዛ መሰሁ الخيሩ መኑዓ። ኢነል ኢንሳነ እነሆ የሰው ልጅ ይላል። አልኢንሳን እቺን አል ኢስቲግራቂያ ይሏታል። ኢነል ኢንሳነ ኹሊቀ ሀሉዓ የሰው ልጅ ቅጠቢስ ሆኖ ተፈጠረ ይላል። እንዲህ ነው አላህ የፈጠረው መጀመሪያ። ኢነል ኢንሳነ ኹሊቀ ሀሉዓ ቅጠቢስ ነው፣ ፍላጎቱ መድረሻ የለው። እናያለን ኢንሻአላህ።
አሁን ጠቀስ አደረገ አላህ Subhanahu Wa Ta'ala ከሰው ልጅ ባህሪ መካከል ኢዛ መሰሁ ሸሩ ጀዙዓ፣ ኢዛ መሰሁ ሸሩ ክፉ ነገር የማይመቸው ነገር ሲገጥመው፣ ለምሳሌ ረሃብ አይመችም። ስለዚህ የሰው ልጅ ሲርበው ጀዙዕ ይሆናል። ለአካሉ የማይደላው ነገር አለ፣ የሚቆረቆር የሚጎረብጥ ነገር፣ ጥሩ ልብስ ካላገኘ፣ በብርድ ጊዜ የሚደርበው ካላገኘ አሁንም ይበሳጫል። ሙቀት ሆኖ ራሱን የሚያቀዘቅዝበት ካላገኘ አሁንም ይበሳጫል። ለአይኑ የሚያምረው ነገር ካጣ አሁንም ይበሳጫል። አላህ ኢዛ መሰሁ ሸሩ ጀዙዓ ነው ያለው። ጀዙዕ ማለት የቋንቋ ሰዎች ፈዑል በሚል ሚዛን ወዝን የመጣ ሚን ሲገት المبالغه ነው ይላሉ። ከገፉርን ወሸኩርን ወሰቡርን ኢዛ መሰሁ ሸሩ ጀዙዓ ብስጩ ነው ይላል። ይበሳጫል፣ ያማርራል፣ እንደዚህ ነው፣ ተስፋ ይቆርጣል። ኢዛ መሰሁ ሸሩ ጀዙዓ ያ አላህ ይላል። ቤቱ ካንጠባጠበበት ያ አላህ ከዚህ ቤት እማታወጣኝ ከሆነ ሬሳዬን ብታወጣው ምን አለበት ይላል። ሱብሃንአላህ። ወኢዛ መሰሁ الخير መንውዓ ደግሞ አላህ Subhanahu Wa Ta'ala ያሱን የሚያበሳጨውን ደስታ የሚያሳጠውን ነገር ሲያስወግድለት ደግሞ ወኢዛ መሰሁ الخير መንውዓ ድሮ በተራበ ጊዜ ሰዎችን ሲከጅል ከሰዎች አላገኘ ሲል ምን አለበት እኔ አግኝቼ ለሰዎች በሰጠው ይላል። ያ ችግር ተወግዶለት ደግሞ መልካም ነገር ሲገጥመው የአላህ Subhanahu Wa Ta'ala ትሩፋት ሲደርሰው ደግሞ ወኢዛ መሰሁ الخير መንውዓ አሁን ደግሞ ከልካይ ነው ይላል። መኑዕ ማለት ማኒዕ ነበር አስሉ፣ መኑዕ አለው ፈዑል ነው من صيغة المبالغة መኑዓ ከልካይ ነው ንፉግ ነው ይላል። ይሄ የነፍስ ባህሪ ነው። ነፍስ ሸሒህ ነች፣ ሸሒህ ነች፣ በኺል ነች። ነፍስ ሁሉ ነገር ለራሴ ትላለች፣ ስስታም ነች። አሁን ነፍስ ሸሒህ ነች፣ በኺል ነች። ሸሒህ ማለት መከልከል ብቻ ሳይሆን ለሰው መልካም ነገር እንዳይደርሰው ከሌላ ሰው እንኳን ቢሆን መልካም ነገር እንዳይደርሰው የምትፈልግ ነች። ስለዚህም አላህ ወመን ዩቀ ሹሐ ነፍሲሂ ፈኡላኢከ ሁሙል ሙፍሊሑን ይላል። ወመን ዩቀ ሹሐ ነፍሲሂ የነፍሱን ስስት፣ ስግብግብነት፣ ንፉግነት የተጠበቀ እንዲህ ያሉ ሰዎች ፈኡላኢከ ሁሙል ሙፍሊሑን የሚያልፉት የሚሳካላቸው ሰዎች እንዲህ ያሉት ናቸው። ፈላህ የሚወጡ ሰዎች እንዲህ ያሉት ናቸው ይላል ጀለ ወዓላ። ኪራም ነፍስ አላህ Subhanahu Wa Ta'ala ሲፈጥራት መያለቱን ኢለሱ ወደ መጥፎ ነገር አዘንባይ ነች። ኢነ ነፍሰ ለአማረቱን ቢሱ ይላል ጀለ ወዓላ። እዩ ኢነ ነፍሰ ሲል አሁንም ትንሽ የቋንቋው ነገር ከሚያሳስባቸው ሰዎች አድርጎኝ አላህ Subhanahu Wa Ta'ala እናገራለሁና ኢነ ነፍሰ ይላል፣ እነሆ ነፍስ ለአማረቱን ቢሱ ይላል። አላህ አንክሮ ሰጥቶት ነው የተናገረው። በአንክሮ አጥብቆ ለአማራ አሁን አንድ ትዕዛዝን የሚያስተላልፍ አሚር ነው የሚባለው። ደጋግሞ ያንን ነገር የሚያዝ ደግሞ አማር ይባላል። ፈዓል ሚን ሲገት المبالغه إن النفس لأمارة بالسوء ነፍስ በክፉ ነገር በመጥፎ ነገር አላህ በማይወደው ነገር አዛዥ ነች ይላል። إن النفس لأمارة بالسوء።
አሁንም የነፍስን ባህሪ ነው እየተናገርን ያለ ነው። አላህ ሱብሓነሁ ወተዓላ ስለ ነፍስ ሲነግረን፣ ውስጣችን ስላለው ሶፍትዌር ባህሪውን ሲነግረን፣ ከተዝኪያው በፊት ከተርቢያው በፊት በቁርአን በሐዲስ በሳሊሖች ባህሪ ከመታነጿ በፊት ያለችዋን ጥሬዋን ነፍስ፣ ሰው ሁሉ የሚጋራትን ነፍስ ሲነግረን ነው እንዲህ የሚለው። ነፍስ ፍላጎቶች፣ ስሜቶች ይወስዷታል። ብዙ ሰዎች በገንዘብ፣ ብዙ ሰዎች በዱንያ ጌጣጌጥ ይወሰዳሉ። በሚበላ ነገር ይወሰዳሉ። በሚለበስ ነገር ይወሰዳሉ። አላህ Subhanahu Wa Ta'ala በሱረቱ አሊ ዕምራን ውስጥ ዙይነ ሊናሲ حب الشهوات من النساء والبنين والقناطير المقنطرة من الذهب والفضة والخيل المسومة والأنعام والحرث ይላል። ذلك متاع الحياة الدنيا والله عنده حسن المآب። زين للناس ለሰው ልጅ ተሸለመለት ይላል። የሰው ልጅ ያያል፣ የሰው ልጅ ወደዚህ ያዘነብላል። ዙይነ ሊናሲ ለሰው ልጅ ተሸለመለት፣ መልካም ሆኖ ታየው ይላል። ሑቡ ሸሃዋት ፍላጎቶችን መውደድ፣ ሚን ኒሳ ሴቶችን ይላል። አሁን ወንዶችን አስቤ ልናገርና በተለይ ወጣቶች አንዲት ኮረዳ አለፍ ብትል ነፍሳቸው ምንድነው የምትለው? እያት እንጂ እያት እያት ይላል። በአይኑ ይቀበላታል፣ በአይኑ ይሸኛታል። አንዳንዱ ቢወዘውዙት አይነቃም፣ ይሄዳል። ስለዚህ ወደ ተቃራኒ ጾታ ያዘነብላል። ሴቶቹ በወንድ ከሚማረኩት በላይ ወንዶቹ በሴቶች ይማረካሉ። ምን ሕክመቲሂ ጀለ ወዓላ አላህ Subhanahu Wa Ta'ala እስላማዊ ሸሪዓን ለኛ ሲሰጠን ወንዶች አሰጋጅ እንዲሆኑ ሴቶች ተከታይ እንዲሆኑ አደረገ እንጂ በተቃራኒው ቢሆን ሴቶች ቢያሰግዱ በሴቶች ድምጽ ወንዶች ከኋላ ሆነው ቢሰግዱ ኸላስ የሰው ልጅ ከአላህ ጋር ይቆራረጥ ነበር። እንደዚህ ነው። ግን አላህ ውስጣችንን ስለሚያውቅ ማንነታችንን ስለሚያውቅ በሴቶች እንደምንሸነፍ እንደምንወድቅ ስለሚያውቅ እንዲህ ነው ያደረገው። ለዚህ ወንድ ልጅ በሴት ልጅ ውበት ይወሰዳል። አንድ አረብ ሻዒር يصرعن ذا اللب حتى لا حراك به وهن أضعف خلق الله إنسانا ይላል። يصرعن ذا اللب ጀግና የሆነውን የልብ ባልተቤት የሆነውን ግዙፉን ወንድ እኮ ነው ዱብ ያረጉታል፣ ይጥሉታል። حتى لا حراك به እስከማይንቀሳቀስ ነው የሚያደርጉታል። ወሁና እነርሱ አድዓፉ ኸልቅላህ ኢንሳና እንደው በአካል በኩል በጣም ደካሞች ናቸው አለ። ወንድን ታግለው አይደለም የሚጥሉት፣ ግን አላህ Subhanahu Wa Ta'ala ሴቶችን በንግግርም አትስለምለሙ ወቁልና ቀውለን ማዕሩፋ ነው ያለው። ወላ ተኽደዕነ ቢልቀውሊ ወቁልና ቀውለን ማዕሩፋ። ለምን አንዲት ሴት ልጅ ድምጿን ስታስለመልም ወንድ ልጅ ልብ ውስጥ ትገባና ትጥለዋለች። ለምን አይችልም? ወኹሊቀ الإنسان ضعيفا በሚለው ሐረግ ውስጥ في سورة النساء ዑለማዎች ምንድን ነው ያሉት? لأنه لا يصبر عن النساء ወንድ ልጅ ከሴት ራሱን ማራቅ መቆጠብ አይችልም። ስንትና ስንት ትላልቅ ሰውን ጥለውታል። ለምን? ነፍስ حب الشهوات من النساء ስላለ ውስጧ። ወልበኒን ልጆችን መውደድ ለሰው ልጅ ተሸለመለት ይላል። ሰው ልጅ ልጆቹን ይወዳል። ልጆች ማለት መጅበነቱን የፍርሃት ምንጭ ናቸው። አንዳንድ ጊዜ ለኢስላም የሚሰሩ ሰዎች የእስላም ጠላቶች በምንድን እንደሚያስፈራሯቸው ታውቃላችሁ? አርፈ ልጆችን አታሳድግም ወይ? ሱብሃንአላህ። አይኔ አርፌ ልጆቼን ባሳድግ ይሻለኛል። እና ወልበኒን ይላል። የሰው ልጅ በልጆች ፍቅር የተተበተበ ነው። ነፍስ ልጆችን ማየት ትወዳለች። ይሄም ፊትና ነው። ወልቀናጢር አልሙቀንጠራ የተከማቹ ድልቦች፣ ቀናጢር የሚባለው ማዕሩፍ ነው፣ ወርቅ፣ ብር። ወልቀናጢር አልሙቀንጠራ የተከማቹ ድልቦችን ማየት የሰው ልጅ ይፈልጋል። ነብዩ ሰለላሁ ዐለይሂ ወሰለም ለው ካነ لابن آدم واد من ذهب لأحب أن له واديا آخر ولن يملأ فاه إلا التراب አሉ ነብዩ ሰለላሁ ዐለይሂ ወሰለም። ለው ካነ لابن آدم واد من ذهب ለአደም ልጅ ለሰው ልጅ አንድ ሸለቆ፣ ሸለቆ ማለት ጎድጎድ ያለ ሰፊ ቦታ ነው። ሸለቆን ከከተማ ወጣ ያሉ ሰዎች ያውቁታል። ለው ካነ لابن آدم واد من ذهب አሁን 1 ግራም ወርቅ በሺዎች በሚቆጠር ብር በሚሸጥበት ጊዜ ከዚህ ሁሉ አልፎ واد من ذهب አንድ ሸለቆ ሙሉ ወርቅ ቢሰጠው የሰው ልጅ አይበቃውም። ፍላጎቱ እዛ አይገታም። ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ለአሐበ አነ ለሁ ዋዲያን አኸረ ሌላ ሸለቆ ደግሞ ቢኖረው ይመኛል። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ከዚህ ይጠብቃል። እንመጣለን ኢንሻአላህ ተዝኪየቱን ነፍስ ላይ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወለን የምለአ ፋሁ ኢላ ቱራብ የሰው ልጅ አፍ አፈር እንጂ አይሞላውም። ሞት ነው ፍላጎቱን የሚቆርጠው። በህይወት እስካለ ድረስ ታሞ ጃጅቶ እንኳ አሁንም ዱንያን ይመኛል። ተከምሮ ቢያየው ደስ ይለዋል። ወልቀናጢር አልሙቀንጠራ ሚን الذهب والفضة ይላል። ከወርቅ ከብር፣ ወልኸይል አልሙሰወማ እንዲሁም ደግሞ ተሸላልመው ኮርቻ ጌጣጌጥ ተደርጎ የተሰማሩ ፈረሶች ደግሞ ቢኖሩት ቢያያቸው ደስ ይለዋል ይላል። በአሁን ዘመን ደግሞ የተለያዩ ሞዴል መኪናዎች ማለት ነው ቢኖረው ደስ ይለዋል። አንዱ ሞዴል ይዞ እየነዳ ከሱ የበለጠ ሌላ ሞዴል ሲያይ መኪናውን ረስቶ ዞር ይላል። መቼ ነው ይሄንን መኪና የሚይዘው ደግሞ ይላል። አያልቅም ፍላጎቱ። የነፍስ ጣጣ ነው። ወልአንዓም ከእንስሳትም እንዲኖሩት ይፈልጋል ይወዳል ይላል። ከግመል፣ ከቀንድ ከብት፣ ከፍየል፣ ከበግ እንዲኖሩት ይፈልጋል። ወልሐርስ ከአዝመራም ከፍራፍሬ ከአዝርዕት እንዲኖሩት ይፈልጋል። ይህን ይወዳል የሰው ልጅ ይላል። ከዛን አላህ Subhanahu Wa Ta'ala ዛሊከ መታኡል ሐያት ዱንያ ብሎ ደመደመው። ይህ ሁሉ የዱንያ ህይወት መጠቃቀሚያ ነው። ይሄን ይዛችሁ አይደለም እኔ ፊት የምትቀርቡት። ወላሁ ዐንደሁ ሑስኑል መአብ፣ አላህ እሱ ዘንድ ሑስኑል መአብ መልካም መመለሻ አለው ይላል። ወደ አላህ Subhanahu Wa Ta'ala ዘንድ ስትመለሱ መልካም መመለሻ አለው፣ ያማረ መመለሻ አለው፣ ይህን የሚያስረሳ መመለሻ አለው። አይን አይታ የማታውቀው፣ ጆሮ ሰምታ የማታውቀው፣ በልብ ላይ አንዴም ውል ብሎ የማያውቅ መልካም መመለሻ አለው ይላል ጀለ ወዐላ። አላህ Subhanahu Wa Ta'ala እሱ ዘንድ የተቀመጠውን መልካም መመለሻ ከሚያገኙ ከሚሸለሙ ሰዎች አላህ ያደርገን። ኢኽወተል ኢማን፣ ከነብዩ ሰለላሁ ዐለይሂ ወሰለም አንደበት ከሳቸው ሐዲስ ኢነ ዱንያ አሉ፣ እነሆ ይህች የቅርቢቷ ዓለም ዱንያ ለሁለት ነገር ነው ዱንያ የተባለችው። አንደኛ መጀመሪያ የምትገኘው ዓለም ቅርቢቷ ስለሆነች፣ አለበለዚያ ደግሞ ከአኺራ ጋር ስትወዳደር ሚነደንያ የወደቀች ዝቅ ያለች ከምንም የማትቆጠር ስለሆነች ነው ይላሉ። ኢነ ዱንያ እነሆ ዱንያ ሑልወቱን ጣፋጭ ነች፣ ኸዲረቱን ደግሞ አሸብራቂ ነች፣ ታምራለች። በብዙ ሰዎች አይን አምራ ነው ተሸልማ ነው የምትታየው። ወኢነ አላህ ሙስተኽሊፉኩም ደግሞ አላህ እናንተን ተኪያችሁ ነው። ሙስተኽሊፉኩም አላህ እናንተን መዳቢ ተኪያችሁ ነው። ፊሃ እናንተን በዱንያ ላይ ይመድባችኋል፣ ይተካችኋል። ፈናዚሩን ከይፈ ተዕመሉን እንዴት እንደምትሰሩም ተመልካቻችሁ ነው አላህ ያያችኋል። ዱንያ ተፈጥራለች፣ ታምራለች፣ የብዙ ሰዎችን ቀልብ ትወስዳለች፣ የብዙ ሰዎችን አይን ትወስዳለች፣ ሐታ ጆሮን ትወስዳለች። ከድምጽ ሁሉ ምርጥ ድምጽ ምንድነው ብሎ ጠየቀ አንዱ። እኔ ልንገራችሁ አለና ራሱ መልስ ሲሰጥ የሳንቲም ድምጽ ነው አለ። የወርቅ ሳንቲም ክሽ ቅጭል ሲል ጆሮዎች በሙሉ ዞር ብለው ያዳምጡታል። ለምን? እዚህ ውስጥ ስለተጻፈ። ሁልወቱን ኸድራ እንደዚህ ነች ዱንያ። አላህ ደግሞ እናንተን በዱንያ ውስጥ ተክቶ ምን እንደምትሰሩ ተመልካቻችሁ ነው። ፈተቁ ዱንያ ዱንያን ተጠንቀቋት፣ ወተቁ ኒሳ ሴቶችንም ተጠንቀቁ ሲል ዱንያን መውደድ ሴትን መውደድ የነፍስ ባህሪ ስለሆነ ነው። አሁን እንዴት ነፍስ እናጸዳለን፣ እንዴት እንንከባከባታለን፣ እንዴት እንገነባታለን የሚቀጥለው ርዕሳችን ሲሆን አሁን ግን ስለ ነፍስ ባህሪ ነው የምንናገረው። ሰዎች ዱንያን ከመውደዳቸው የተነሳ ዱንያ በእነሱ ላይ ተሹማ ዱንያ አስተዳዳሪ እነሱ ተከታዮች ይሆናሉ። ነብዩ ሰለላሁ ዐለይሂ ወሰለም ተዒሰ አብዱ ዲናር ተዒሰ አብዱ ዲናር ወዲርሃሚ ወልኸሚሳ ተዒሰ ወንተከሰ ወኢዛ ሺከ ፈለንተቀሸ ይላሉ። ተዒሰ አብዱ ዲናር፣ ዲናር ማለት የወርቅ ሳንቲም ነው። የወርቅ ሳንቲሞች ባሪያ የሆነው እሱ ከሰረ አሉ። ተዒስ ከሰረ እሱ አሉ። ባሪያ ነው የሆነው። ዱንያ ገዝተዋለች፣ ወስደዋለች። በሷ ነው የሚንቀሳቀሰው። ሌላ ነገር አይወዘውዘውም። የቢዝነስ ነገር ሲወራ ይባላል። አንዳንድ ሰዎች ሌላ ነገር ሲወራ እስቲ ተውኝ ልተኛበት ይላል አሉ። ስለ ቢዝነስ ሲወራ አይኑ ይበራል፣ ብድግ ይላል፣ ይደውላል፣ ይጠይቃል። እስቲ አውራኝ ምንድነው ያልከው ይላል። تعس عبد الدينار والدرهم፣ ዲርሃም ማለት የብር ሳንቲም ነው። የሳንቲሞች ባሪያ የሆነው ሰው ከሰረ፣ ጠፋ። والخميصة ይሄ ደግሞ ልብስ ነው። ሰዎችን ባለባበሳቸው የሚቀበላቸው ይዘንጥ እንጂ እሱ አያለባበስ ይላል። ከዛ በኋላ ሲወጣ ሲገባ እንዴት ነው ይሄዳል እንዴ ያምርብኛል እንዴ ይሄ ነገር ሀከዛ ለልብስ ልዩ ትኩረት የሚሰጥ ሰው፣ ለሚደረብ ነገር ልዩ ትኩረት፣ ይሄ ጠፋ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ተዒሰ ወንተከሰ አሉ። ጠፋ ከሰረ። انتكس ማለት ዓቂባውን መጨረሻውን ሲናገሩ አንገቱን ደፋ ማለት ነው። ናኪሱ ሩኡሲህም እንዳለው መጨረሻው ክስረት ስለሆነ ከዛን ሲረግሙት ነብዩ ሰለላሁ ዐለይሂ ወሰለም ወኢዛ ሺከ ፈለንተቀሸ አሉ። ሾክ እንኳ ቢወጋው አይዳን ይሄ ሰው አሉ። ሄዷል፣ ጠፍቷል። ይሄ የዱንያ ባሪያ ሆኗል። ብዙ ሰው እንዲህ አይደለም ትላላችሁ? ኢላ መን ረሒመ ረቢ ከዚህ ፊትና ያመለጥን አይደለም። እንዴት አሉ? እስኪ ብዙ ሰዎችን የሚወስዱብን፣ ብዙ የአላህ ባሮችን የሚጠልፉብን ሰዎች በምንድን ነው የሚገቡት? በስንዴ፣ በዘይት፣ በልብስ፣ በእንዲህ እንዲህ ነገር ነው የሚገቡት። ከዛ በኋላ ይወስዷቸዋል። ሙግሪያት ይባላል። አታላይ ሰዎችን ወሳጅ ማለት ነው። እና አንድ ይሄን ነገር የታዘበ ሻዒር ምን ይላል? إن الغني إذا تكلم بالخطأ قالوا أصبت وصدقوا ما قال، وإذا أصاب الفقير قال جميعهم أخطأت يا هذا وقلت ضلالا، إن الدراهم في الأماكن كلها تكسو الرجال مهابة وجلالا، فهي اللسان لمن أراد فصاحة وهي السلاح لمن أراد قتالا. عجبا. إن الغني ሀብታም ባለጸጋ ያለው ወይ ካለው ተወለድ ወይ ካለው ተጠጋ ይባላል። ካለው ከተወለድክ ካለው ከተጠጋህ ወደ ላይ ለመተኮስ spring ይሆንሃል። እንደዚህ ነው እንጂ ይባላል። إن الغني ሀብታም የሆነ ሰው ሀብት የሚባለው ነገር ሰውየው ምንም ወንጀለኛ ቢሆን ምንም ጥፋት እንኳ ቢያጠፋ ولكن الغنى رب غفور ይላሉና ይሄ ጊና የሚባለው ነገር መሐሪ ነው አሉ። ያለብሰዋል፣ ይሰትረዋል። إن الغني إذا تكلم بالخطأ ሀብታም ባለጸጋ የሆነ ሰው ስህተት ንግግር እንኳ ቢናገር አድማጮቹ ታዳሚዎቹ قالوا أصبت ትክክል ነው የተናገሩት እርሶ፣ وصدقوا ما قال የተናገረውን ያረጋግጡለታል። እርሶ ያሉት ነገር ትክክል፣ ምንም ነገር ጠብ አይልም ይላሉ። አንዱ ደግሞ ምስኪን የሆነ ሰው ይነሳና وإذا أصاب الفقير ፈቂር የሆነ ሰው ደግሞ ትክክለኛ ንግግር እንኳ ቢናገር قال جميعهم መጀመሪያ ያንን ሀብታም ስህተት ተናግሮ የእርሶ ንግግር ምንም ስህተት የለውም ጠብ የሚል ነገር የለውም ያሉት ሰዎች ይሄን ምስኪን ደግሞ ትክክለኛ ንግግር ተናግሮ أخطأت يا هذا وقلت ضلالا፣ ማነህ አንተ? እባክህ ዝም በል፣ የምትናገረው ንግግር ትክክል አይደለም፣ ጥመት ነው የተናገርከው ይሉታል። ምንድነው ጥፋቱ? ምንም፣ ምስኪን መሆኑ። وقلت ضلالا. إن الدراهم እነኚህ ዲርሃሞች ገንዘብ في الأماكن كلها አንድ ቦታ ሳይሆን በየቦታው ሁሉ تكسو الرجال مهابة وجلالا ሰዎችን መሃበተን ግርማ ሞገስን ወጀላለን ልቅናን ያለብሷቸዋል። فهي اللسان لمن أراد فصاحة ተደማጭነትን አንደበተ ርቱዕነትን fluency ይሄን የፈለገ ሰው የንግግር ዘይቤን መማር አይደለም ሚስጥሩ አሉ፣ እሷ ነች ሚስጥሩ አሉ። እና فهي اللسان لمن أراد فصاحة አንደበተ ርቱዕነትን ተደማጭነትን ለፈለገ ሰው ምላሲቱ እሷ ነች ያለ ዲርሃም ነች ያለ። وهي السلاح لمن أراد قتالا ሰዎችን ለመዋጋት ለመጣል የፈለገ ደግሞ መሳሪያው እሱ ነው አሉ። فسبحان الله አሁን ባለው ዋቂዕ እንዲህ ሆኖ ነው የምናገኘው። ስለዚህ ዱንያን በእጃቸው ያደረጉ ሰዎች ينفقون أموالهم ليصدوا عن سبيل الله እንዲህ እኮ ነው አላህ የሚለው። ገንዘባቸውን ወጪ ያደርጋሉ ሰዎችን ከአላህ መንገድ ለማገድ ለመከልከል ይላል። ለምን? ይሄ የነፍስ ባህሪ ስለሆነ በዚህ መንገድ ይመጣሉ። ኢዛ አከለት البطون استحيت العيون፣ ሆድ ከበላ ከጠገበ አይን ያፍራል። ያበላው ያጠግበውና ከዛ በኋላ እንዴት ነው ሲል ይሄ ችግር የለውም ቀጥል አንተ፣ እንዲህ ነው ነገሩ። ሱብሃንአላህ፣ ይሄ የነፍስ ድክመት ነው። ለዚህ ነው ሰዎችን በጥሩ ነገር መውሰድ ይቻላል። አሕሲን ኢለ ናሲ ተስተዕቢድ ቁሉበሁም የተባለው ለሰዎች መልካም ነገር አድርግ፣ ልባቸውን ያንተ ባሪያ ታደርጋለህ። ለምን? የነፍስ ነቂሳ ነው ይሄ፣ ድክመት ነው ይሄ። አሁን ስለ ነፍስ ባህሪ እየተነጋገርን ነው። እና አሕበቲ አሁንም ከነፍስ ባህሪ አንዱ ስሜታዊ መሆኗ ነው። ይሄ ሻህዋ፣ ሀዋ፣ ዓጥፍያ የነፍስ ባህሪ ነው። የሰው ልጅ የሚያሽከረክረው ነገር ነው። አላህ ሱብሓነሁ ወተዓላ አፈረአይተ መን ኢተኸዘ ኢላሀሁ ሀዋሁ ይላል። አየህን እስኪ ንገረኝ ያንን ስሜቱን አምላኩ አድርጎ የያዘው፣ ስሜቱን የሚከተል የስሜቱ ባሪያ የሆነን ይላል። ነፍስ ትወስደዋለች። ስሜት ሻህዋ ድንበር የለውም። እስኪ አሁን ወደ ምዕራቡ ዓለም ብንመለከት የሚገርም ነገር የሚዘገንን ነገር እንሰማለን። አላህ Subhanahu Wa Ta'ala ሐላል ያደረገው የተቃራኒ ጾታ ግንኙነት ወንድና ሴት እንዲጋባ ከዛ ነፍስ እንድትረካና እንድትረጋጋ ነበረ። ግን የሰው ልጅ ቅጠቢስ በመሆኑ የሐዋው የስሜቱ ተገዥ በመሆኑ አንደኛ ተመሳሳይ ጾታዎች ሲጋቡ ይሰማል። ወንድ ለወንድ ተጋብቶ gay ይላሉ፣ Homosex፣ أعوذ بالله። ሴት ለሴት ይጋባል፣ lesbians ይባላሉ። ስለዚህ ግብረ ስጋ ግንኙነት ያደርጋሉ፣ أعوذ بالله። ሌሎቹ ራቁታቸውን ይሄዳሉ፣ nudists ይሏቸዋል። እርቃናቸውን ይሄዳሉ። አላህ Subhanahu Wa Ta'ala ከእናታቸው ሆድ ውስጥ እንዳወጣቸው ይሄዳሉ እርቃናቸውን። ምን ነው ይህንን አውረት ለምን አትሸፍኑም? ለምን ነው የምንሸፍነው? ስለምን እንሸፍነዋለን? እሱስ ሌላ የአካላችን ክፍል አይደለም እንዴ? እንደ እንስሳ ከፍተውት ይሄዳሉ። አሮጊቶቹ፣ ወጣቶቹ፣ ወንድ ሴቱ። ከዚህም አልፈው ያገቡት እንኳን ሳይቀሩ ሚስት ይለዋወጣሉ። ወደ መዝናኛ ሲሄዱ እስኪ ደግሞ እንለዋወጥ ይባባላሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እና እንዲህ ያሉ ሰዎችን ነው አላህ ኢንሁም ከልአንዓም በልሁም አደል፣ እነሱ እንደ እንስሳ ናቸው ከዛም የባሱ የጠመሙ ናቸው ይላል። ለምን? ነፍስ ሻህዋዋ ሀዋሃ ገደብ የለውም። ይሄ ነው የነፍስ ባህሪ። ነፍስ የበላይነትን ትወዳለች። በብቸኝነት አንድን ነገር መውረስ፣ የራስ ማድረግ፣ በዓለም ላይ መታወቅ ይህን ትፈልጋለች። አንድ አብርሃም ማስሎ የሚባል የነፍስ ሳይኮሎጂ ምሁር ነው። ምን ይላል? የሰው ልጅ ፍላጎትን በፒራሚድ ያስቀምጥና መጨረሻ ላይ የሰው ልጅ የሚፈልገው self recognition ነው ይላል። ይህ ማለት ምንድነው? እኔ ብቻ በዚህ ቦታ ላይ ተጠቃሽ ልሁን፣ የዓለም አንደኛ ሀብታም እኔ ብቻ ልሁን። አሁን ሀብታሞች አሉ።
ከታች ብዙ ሀብታሞች ይፎካከራሉ። ሀብታም ሲባል ቁጥሩ እያነሰ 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 ይሄዳል። የዓለም ቁጥር ሁለት ሀብታም አሁንም ፍላጎቱ አልተሳካም። ወይኔ እንዴት ብሰራ ነው እኔ የዓለም ቁጥር አንድ ሀብታም የምሆነው ይላል። ላ ሐውለ ወላ ቁወተ ኢላ ቢላህ። በስልጣንም እንደዚሁ። ለዚህ ሑቡ الرياسة والجاه وحب الشهرة የነፍስ ፍላጎት ነው። ሰውየው መጀመሪያ صاحب كلمة مسموعة من أفراد عائلته ከቤተሰቦቹ መካከል የሱ ቃል እንዲሰማ የቤተሰቡ መሪ እንዲሆን ይፈልጋል። ይህንንም አገኘ። አይ እኔ ሼኹል ቀሪያ መሆን ደግሞ እፈልጋለሁ ይላል። የአንድ መንደር መሪ አበጋዝ ይህም መሆን እፈልጋለሁ ይላል። ይሄም አለፍ ብሎ ደግሞ ዘዒሙል ቀቢላ የአንድ ጎሳ ተጠሪ ضሚን ይሄን ደግሞ መሆን እፈልጋለሁ ይላል። ይሄንን የሚያልፍና ደግሞ የአንድ ህዝብ መሊክ ንጉስ መሆን እፈልጋለሁ ይላል። ይሄንንም ያልፍና ደግሞ መሊኩል ሙሉክ ንጉሰ ነገስታት እንዳለፈው ጊዜ ማለት ነው። ይሄንንም መሆን ይፈልጋል። የሰው ልጅ የስልጣን የተሰሚነት ፍላጎቱ ጨምሮ ጨምሮ እንደ ጡጋት አምባገነኖች ዘንድ እስከምን አድርሶታል? ለምሳሌ ፍርዓውንን ብንመለከት ፈሐሸረ ፈናዳ ፈቃለ አነ ረቡኩም አልአዕላ፣ ሰዎችን ሰበሰበ፣ ዓለም አወጀ፣ እኔ የበላዩ ጌታችሁ ነኝ። ያ አዩሀል መላእ እናንተ ሹማምንት መማክርት ሆይ ማ ዓሊምቱ ለኩም ሚን ኢላሂን ገይሪ፣ እኔ ከኔ ባሻገር ሌላ አምላክ ለእናንተ አላውቅላችሁም፣ እኔ ነኝ አምላካችኋል። መቼም ፍርዓውን ፀሐይ እንዳልፈጠራት፣ ጨረቃ እንዳልፈጠራት፣ ሰማይ ምድርን እንዳላስገኘ፣ ከሰማይ ዝናብ የሚያዘንበው ከምድር በቆልትን የሚያወጣው እሱ እንዳልሆነ ያውቃል። ግን በኔ ቤተ መንግስት ስር የሚያልፉት እነኚህ ወንዞች በኔ ንግስና ውስጥ በኔ መንግስት ውስጥ አይደሉም እንዴ? እንዲህ ነው ያለው። አና ረቡኩሙል አዕላ። ይሄን እንኳን ይመኛል የሰው ልጅ። ይሄ ሁሉ የነፍስ ባህሪ ነው። አሁን አሕበቲ ስለ ነፍስ ባህሪ ስንናገር ነፍስንም ከፋፍለን ማየት አለብን። ከዛ በኋላ ነው አንድ ነገር ባህሪው ከታወቀ በኋላ እንዴት አድርገን እናክመዋለን? ከዛ በኋላ የሚነሳ ጥያቄ ነው። ነፍስ በሶስት ትከፈላለች። በሶስት ትከፈላለች። ጥሬ ባህሪዋ፣ መጥፎ ነገርን የወረሰች፣ ባጭሩ በሶስት ትከፈላለች። አንደኛዋ ነፍስ ነፍሱን አማረቱን ቢሱ በመጥፎ ነገር የምታዝ ነፍስ ነች። ነፍሱን አማረቱን ቢሱ ይሄ ገና ማሽን ውስጥ ያልገባ ያልለዘበ ያልሰለጠነ ያልተገራ ነፍስ ነው። የኢማን ብርሃን ውስጡ ያልገባ ነፍስ ነው። ነፍሱን አማረቱን ቢሱ ቅድም የጠቀስናት አይነት ነች። እንዲህ ያለ ነፍስ ያለው ሰው ወሁወ ሳሒቡ ቀልቢን መይት ልቡ የሞተ ነው። ልብ ውስጥ ብርሃን የሌለበት ሰው ነው። ይሄ አንዱ የነፍስ ክፍል ነው። ሁለተኛዋ ነፍሱን ለዋማ ራሷን ወቃሽ የሆነች ነፍስ ነች። ይሄ ደግሞ የኢማን ብርሃን ልቧ ውስጥ ገብቷል፣ ተገርታለች፣ ግን ገና አልለዘበችም፣ አልለቀቃትም ባህሪዋ።
ትሄዳለች፣ ትመለሳለች። ወንጀል ስትሰራ ወይኔ ይሄን ባልሰራው ብላ ትጸጸታለች። መልካም ነገር ሲያመልጣት አመለጠኝ ትላለች። ደግሞ ጎራ ትላለች ወደ ወንጀል፣ ወሰድ ያደርጋታል። ለዚህ ወሰድ መለስ ወሰድ መለስ የሚያደርጋት ነፍስ ነች። እንዲህ ያለ ነፍስ ውስጥ ያለው ልብ ቀልቡን ሰቂም፣ ቀልቡን መሪድ። አሁን አልሞተም፣ ታሟል። ግን ቀልቡን መሪድ ታሟል። ቅድም እንዳልነው በቴክኖሎጂ ቋንቋ ቫይረስ ገብቶበታል። እዚህ ሰውዬ ላይ ተካሱል አለ። ይንቀሳቀሳል፣ በደንብ አይንቀሳቀስም፣ ነሽጡ አይደለም። መልካም ስራ ይሰራል፣ ይተዋል፣ ደግሞ ወደ ሌላም ጎራ ይላል። ታሟል ልቡ። ሶስተኛው የነፍስ አይነት ነፍሱን ሙጥመኢና። አላህ ከነኚህ ሰዎች አላህ ያድርገን ያ ረበል ዓለሚን። ነፍሱን ሙጥመኢና ሳኪና፣ የተረጋጋች ወስዋስ ያልገባት የማይወስዳት ወደ መልካም ነገር ተሽቀዳዳሚ የሆነች ነፍስ ነች። እንዲህ አይነት ነፍስ ያለው ሰው ቀልቡሁ ሐይ፣ ልቡ ሕያው ነው፣ አይተኛም፣ ንቁ ነው፣ ወደ መልካም ነገር ተሽቀዳዳሚ ነው፣ ከመጥፎ ነገር የሚርቅ ነው። አላህ Subhanahu Wa Ta'ala ልባችንን ሐይ ያደርገው። እኽወተል ኢማን፣ አላህ Subhanahu Wa Ta'ala ነፍሳችንን ሙጥመኢና ያደርግልን። ስለዚህ የሰዎችም ደረጃ ልክ እንደዚሁ ይከፋፈላል። አሁን በዱንያ ላይ ሳሉ ነፍሱን አማረቱን ቢሱ ውስጣቸው ያለች ሰዎች ወይ ባህሪያቸው በመጥፎ በምታዝ ነፍስ የተተበተበ ሰዎች ልባቸው የሞተ የጠቆረ የከሰለ የነበሩ ሰዎች አላህ ፊት በሚቀርቡበት ጊዜ አስሐቡል መሽአማ ይሆናሉ። የግራ ጓዶች ናቸው። ብርሃን የማያገኛቸው ሰዎች ናቸው። ፊታቸው የጠቆረ የከሰለ ሰዎች ናቸው። የውመ ተብየዱ ውጁሁን ወተስወዱ ውጁህ ሲል ወተስወዱ ውጁህ እነኚህ ሰዎች ናቸው። አሁን ደግሞ አንዴ ወሰድ የሚያደርጋቸው ደግሞ ተውበት አድርገው የሚመለሱ አቂዳቸው የተስተካከለ አንዳንድ ወንጀል ደግሞ ነካ የሚያደርጋቸው አሉ። ምህረት የሚያገኙ ሰዎች አሉ። እነኚህ ሰዎች አስሐቡል መይመና ናቸው። የቀኝ ጓዶች ይባላሉ። በአላህ ፈድል ትሩፋት የአላህን ምህረት ያገኙ የቀኝ ጓዶች የሆኑ ናቸው። ያ አየቱሃ ነፍሱል ሙጥመኢና ብሎ አላህ Subhanahu Wa Ta'ala የሚጠራቸው ደግሞ አሳቢቁን አሳቢቁን እነኛ ቀዳሚዎቹ ቀዳሚዎቹ ይላል። ሰዎችም እንዲህ ነው የሚበላለጡት ማለት ነው፣ እንደ ነፍሳቸው ደረጃ። ثم أورثنا الكتاب الذين اصطفينا من عبادنا ከዚህ በኋላ ይህንን መጽሐፍ ከባሮቻችን ለመረጥናቸው ሰዎች አወረስን ይላል አላህ። فمنهم ظالم لنفسه ከነሱ መካከል ከዚህ ብርሃን በመራቅ ራሱን የበደለ አለ፣ ነፍሱን ስሜቷን እንድትከተል የፈቀደላት። ወሚንሁም ሙቅተሲድ ከነሱ መካከል ደግሞ መሃል ሜዳ ላይ የሚጫወት አለ፣ ማዕከላዊ የሆነ ሰው አለ። አንድ ወንጀል ወሰድ ያደርገዋል፣ ይንሸራተታል፣ ይወድቃል፣ ይነሳል፣ ተውበት ያደርጋል። ወሚንሁም ሳቢቁን ቢልኸይራት ቢኢዝኒላህ ከነሱ መካከል ደግሞ በአላህ ፈቃድ የቀደመ አለ ይላል አላህ Subhanahu Wa Ta'ala። ስለዚህ ዓላማችን ምንድነው? ዓላማችን ምንድነው? በዚህ ሐልቃ ስለ ነፍስ ባህሪ የምናጠቃልልበት ነው።
እና ዓላማችን ምንድነው? የነፍስን ባህሪ ተረዳ። አሁን አርቀን የምናየው፣ ልንደርስበት የምናስበው፣ የምንከጅለው፣ የምንመኘው ነገር ምንድነው? የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተ አላህ ቢቀልብን ሰሊም። የውመ ላ የንፈዑ ማሉን ወላ በኑን፣ ገንዘብም ልጆችም ዘመድ አዝማድ ጎሳ ሁሉ በማይጠቅምበት ጊዜ አንድ ነጃ የሚያወጣ አለ። ኢላ መን አተ አላህ ቢቀልብን ሰሊም፣ አላህን ሰላማዊ በሆነ ልብ የመጣ ሰው ሲቀር ያችን ቀልበን ሰሊም ይዘን ለመገኘት ነው። መጨረሻ ላይ ያ አየቱሃ ነፍሱል ሙጥመኢና፣ አንቺ የተረጋጋሽ ነፍስ ሆይ ارجعي إلى ربك፣ ተመለሽ ወደ ጌታሽ፣ راضية በሚሰጥሽ ነገር ወዳጅ ሆነሽ፣ መርድየተን በሰራሽው ነገር ተወዳጅ ሆነሽ፣ فادخلي في عبادي ባሮቼ ውስጥ ግቢ፣ وادخلي جنتي ጀነቴ ውስጥ ግቢ ከሚላቸው ሰዎች ለመሆን ነው ጥረታችን ሁሉ። اللهم اجعلنا من هؤلاء يا رب العالمين. اللهم اجعلنا ممن ينادى يوم القيامة بهذا النداء المبارك الكريم يا أيتها النفس المطمئنة يا رب العالمين. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم أحينا مسلمين وتوفنا مسلمين وألحقنا بالصالحين. اللهم اجمعنا في دار كرامتك في جناتك جنات النعيم. العناية بالنفس، ትኩረት ለነፍስ በሚል ርዕስ ስር ስለ ነፍስ ባህሪ አይተን አሳልፈናል። የሚቀጥለው ርዕስ ተዝኪየቱ ነፍስ ይሆናል። ነፍስን ማጥራት፣ ነፍስን ማንጻት፣ ነፍስን ማጽዳት፣ ሚማ ዓሊቀ ቢሃ ሚን አምራድ ንፉስ፣ ከተለያዩ ከነፍስ ጋር ከሚጣበቁ በሽታዎች እሷን ማጽዳት፣ ማጠብ፣ ወይንም ባጭሩ በአሁንም በቴክኖሎጂ ቋንቋ ኮምፒውተሩ እንዳይሰራ ወይንም እንዲንተፋተፍ በጣም እንዲዘገይ የሚይዙት ውስጡ ያሉትን ነገሮች በትክክል እንዳይራመዱ የሚያደርጉት ቫይረሶች ውስጡ ተሰግስገው ካለ አንቲቫይረስ ጭነንበት እነኛን በሽታዎች ማጽዳት ማለት ነው። በእርግጥ የሚያቆሳስሉት የሚያጎዳድሉት ነገር አለ። እሱን ማከም ደግሞ ሌላ ፕሮግራም ይያዝለታል። ወኢንሻአላሁ ጀለ ወዐላ። አሁን የምንነጋገረው ስለ ተዝኪየት አነፍስ ነው። ተዝኪየቱ ነፍስ፣ ነፍስን ማጽዳት፣ ነፍስን ማጥራት፣ ማጠብ፣ መወልወል። ተዝኪያ የሚለው መስደር ነው። ዘካ ከሚለው የአረብኛ ቃል የተያዘ ነው። ዘካ ዩዘኪ ተዝኪየተን፣ ዘካ ማለት አጸዳ፣ አጠበ፣ አጠራ ማለት ነው። ዩዘኪ ተዝኪየተን፣ ዩዘኪ ያጠራል፣ ያጸዳል። ተዝኪየተን ማጽዳትን፣ ማጥራትን። ከረባ ዩረቢ ተርቢየተን። አተዝኪየቱ ሉገተን በቋንቋ ደረጃ ተዝኪያ ብሎ ማለት ማጠብ ነው፣ መወልወል ነው። ንጹህ የሆነች ልቦና፣ ንጹህ የሆነች ነፍስ ዘኪያ ትባላለች። ከቁርአን ብንወስድ ጅብሪል አለይሂ ሰላም ለመርየም ካበሰራት የብስራት ቃል ውስጥ አነ ረሱሉ ረቢኪ ሊአሀበ ለኪ ጉላመን ዘኪያ ይላታል። አነ ረሱሉ ረቢኪ፣ እነሆ እኔ የጌታሽ መልእክተኛ ነኝ። ሊአሀበ ለኪ፣ ከጌታሽ ዘንድ ወደ አንቺ ተልኬ የመጣሁት ላንቺ ላበስርሽ ነው፣ ልሰጥሽ ነው። ጉላመን ዘኪየን፣ ንጹህ ብፁዕ ከወንጀል የጠራ የሆነን ልጅ በዚያ ላበስርሽ ነው የመጣሁት። ስለዚህ ዒሳ ብኑ መርየምን ጅብሪል አለይሂ ሰላም ሲገልጻቸው ጉላመን ዘኪየን ይላሉ።
አላህ ስብሓነሁ ወተዓላ ነቢያትን ከወንጀል ስለሚጠብቃቸው ለሌሎች ተምሳሌት እንዲሆኑ ስላደረጋቸው ጉላመን ዘኪያን በወንጀል ያልተለወሰ ያልቆሸሸ ማለት ነው። እኛ ከገንዘቦቻችን የምናወጣውን ለምስኪን የምንሰጠውን የምስኪኑን ሐቅ ገንዘቡን ዘካ ይባላል። ዘካት ለምን? ገንዘቡን ስለሚያጠራው ነው። እዛ ውስጥ ያለው ከካፒታሉ ጋር አብሮ ተጣምሮ ያለው የምስኪን ሐቅ ወፊ አምዋሊሂም ሐቁን ሊሳኢል ወልመሕሩም ብሎ አላህ Subhanahu Wa Ta'ala ደንግጎታልና በሙእሚኖች በሀብታቸው ውስጥ ሐቅ አለ፣ መብት አለ። ሐቁን ሊሳኢል ወልመሕሩም ችግሬ ይህ ነው ብሎ ለሚጠይቅ ጠያቄ ደግሞ መጠየቅንም አፍሮ ደግሞ ከችግሩ ጋር ኩርምት ብሎ ችግሩን አቅፎ አብሮ የሚሰቃይ የሆነ ደግሞ ከመጠየቅ የተነፈገ ራሱን የከለከለ አለ፣ መሕሩም ይባላል። የሱም ሐቅ እዛ ውስጥ አለ። ታዲያ ያ የምስኪን ሐቅ ነብዩ ሰለላሁ ዐለይሂ ወሰለም تؤخذ من أغنيائهم فترد على فقرائهم የዘካ ገንዘብን ከሀብታሞቻቸው ከሙስሊሞች ትሰበሰብና ወደ ድሆቻቸው ትመለሳለች። ስለዚህ የድሆቻቸው ሐቅ በሀብታሞቻቸው ገንዘብ ውስጥ አለ እና ያንን ገንዘብ ለባለ ሐቁ ለባለ ድርሻው ሲያደርሱ የተቀረው ገንዘባቸው ንጹህ ይሆናል። የተቀረው ገንዘባቸው ይፋፋል። ስለዚህም ነብዩን ሰለላሁ ዐለይሂ ወሰለም አላሁ ጀለ ወዐላ ምን ይላቸዋል? خذ من أموالهم صدقة تطهرهم وتزكيهم بها። خذ من أموالهم ከገንዘቦቻቸው ውሰድ፣ صدقة ምጽዋትን፣ تطهرهم وتزكيهم بها አንተ ከነሱ ገንዘቦቻቸው ከነሱ ገንዘብ መካከል ከገንዘቦቻቸው ከንብረቶቻቸው መካከል የድሆችን የምስኪኖችን ሐቅ ከነርሱ ወስደህ ለምስኪኖች ስትሰጥ እነርሱን تطهرهم ታነጻቸዋለህ፣ ወቱዘኪህም ታጸዳቸዋለህ፣ ቢሃ ያችን በማድረግህ የዘካ ገንዘቦቻቸውን ከነሱ በመሰብሰብህ፣ ወሰሊ ዐለይሂም እና ማጽዳት ማለት ነው። ተዝኪያ አላህ ሱብሓነሁ ወተዓላ ሰዎች ራሳቸውን ንጹህ ነን ብለው ራሳቸውን ከፍ ከፍ ስላደረጉ ሳይሆን እኔ ከወንጀል የራቅኩ ነኝ፣ እዚህ ደረጃ ላይ የደረስኩ ነኝ በማለታቸው ሳይሆን በራሳቸው ፍላጎት ብቻ ከወንጀል መራቅ እንደማይችሉ የሱ ትሩፋት የሱ እርዳታ እገዛ ካልታከለበት በስተቀርም ጥሩ ደረጃን መድረስ እንደማይችሉ ሲናገር በሊላሁ ዩዘኪ መየሻ እንደውም ይልቁንም አላህ የፈለገውን ያጠራል፣ ንጹህ ያደርጋል። ስለዚህ አሁን ይሄንን ሁሉ እነኚህን ሁሉ ቃላት መደጋገማችን ተዝኪያ የምትለዋን ቃል ትርጉሟን የቋንቋዊ ትርጉሟን the literal meaning ያንን ለማስተላለፍ ነው። أحبة الكرام ركز الله تبارك وتعالى على تزكية النفس فأقسم وقال والشمس وضحاها والقمر إذا تلاها والليل إذا يغشاها والسماء وما بناها والأرض وما طحاها ونفس وما سواها فألهمها فجورها وتقواها قد أفلح من زكاها وقد خاب من دساها። الله سبحانه وتعالى በ11 ነገሮች ምሎ ጀለ ወዓላ እሱ ብቸኛ የሆነው ኃያሉ ጌታ አልዋሂዱል ቀሃር በፈለገው ይምላል። እኛ ደግሞ ሙስሊሞች ታዛዦች፣ በአላህ ያመን ሰዎች በአላህ ሱብሓነሁ ወተዓላ ብቻ እንድንምል ነው የተፈቀደልን፣ እሱ የፈቀደልን። ለነገሩ አላህ ሱብሓነሁ ወተዓላ የሚምልባቸው ነገሮች የሱን ኃያልነት፣ የሱን ክብር ልዕልና፣ የሱን ጥበብ አመላካች የሆኑ ነገሮች ናቸው። ስለዚህ አላህ የሚምልባቸው ነገሮች የሱ ተአምር መገለጫዎች ናቸው። በሱረቱ ሸምስ ውስጥ በ11 ነገሮች ምሎ አላህ ሱብሓነሁ ወተዓላ መሐላ ካለ በአረብኛ አልቀሰም ይባላል። መሐላ ማለት ነው። ከዛን አልሙቅሰሙ ቢሂ ይባላል። የተማለበት ነገር እሱም ይታያል። ቀጥሎ ጀዋቡል ቀሰም ይባላል። የመሐላው ደግሞ መልስ አለ። መሐላ አለ፣ የተማለበት ነገር አለ፣ የመሐላው መልስ አለ፣ ጀዋቡል ቀሰም። እና አላህ ሱብሓነሁ ወተዓላ ተዝኪየተ ነፍስ ላይ ልዩ ትኩረት ሰጥቶ 11 ነገሮችን ደርድሮ በ11 ነገሮች ምሎ መጨረሻ ላይ ቀድ አፍለሐ መን ዘካሃ ወቀድ ኻበ መን ደሳሃ ይላል። እንያቸው እንመልከታቸው እስቲ። ወሸምሲ አለ በፀሐይ እምላለሁ። እቺ ዋው ዋውል ቀሰም ትባላለች። ወዱሃሃ በፀሐይ ብርሃን እምላለሁ አለ አላህ። ወልቀመሪ በጨረቃም እምላለሁ። ኢዛ ተላሃ እሷን ፀሐይን በተከተላት ጊዜ፣ ጨረቃ በአረብኛ ሰዋሰው የተባዕት ጾታ ስለሚሰጠው ነው። ወልቀመሪ ኢዛ ተላሃ ወለይሊ ኢዛ የግሻሃ በሌሊትም እምላለው ኢዛ የግሻሃ እሷን በሸፈናት ጊዜ፣ ሌሊት በሚሆንበት ጊዜ ፀሐይ ትሸፈናለች፣ ከእይታ ትወጣለችና ነው። ይሄ ራሱን የቻለ የስነ ፈለክ ጥናት ያስፈልገዋል። ድሮስ ፀሐይ ከጠለቀች ሌሊት እንጂ ሌላ ምን ሊመጣ ይከጀላል አይባልም። ወለይል ኢዛ የግሻሃ ወሰማኢ በሰማይም እምላለው ወማ በናሃ አይ ወመን በናሃ ማ ቢማዕና መን ወሰማኢ በሰማይም እምላለው ወማ በናሃ ወመን በናሃ ወሁወ አላሁ ጀለ ወዐላ። አላህ አቅሰመ አላሁ ቢነፍሲሂ ወማ በናሃ ፈማዕናሁ ወመን በናሃ ፈሁወ አላሁ ጀለ ወዐላ። ወሰማኢ ወማ በናሃ በሰማይም እምላለው ሰማይንም በገነባት አካል ሁወ አላህ በአላህ እምላለው አለ። አላህ በራሱ ይምላል። ወልአርድ አለ በምድርም እምላለው ወማ ጠሃሃ አይ ወመን ጠሃሃ ፈሁወ አላሁ ጀለ ወዐላ አለዚ ፈረሸ አልአርض ወመሀደሃ። አላህ አሁንም በራሱ ነው የማለው። በምድርም እምላለው ምድርንም በዘረጋት በሱ አካል እምላለው ይላል አላህ በራሱ ሲምል። ወነፍስን በነፍስ እምላለው አለ አላህ። ወማ ሰዋሃ አይ ወመን ሰዋሃ እሷን ባስተካከላት ባነጻት እንዴት አድርጎ ያ አዩሃ الإنسان ما غرك بربك الكريم الذي خلقك فسواك فعدلك في أي صورة ما شاء ركبك እንዳለው ይሄ ነው። ያ አዩሃ الإنسان አንተ የሰው ልጅ ሆይ ማ ገረከ ምንድነው ያታለለህ የሸነገለህ ነገር? ቢረቢከል ከሪም በዛ ቸር ለጋስ በሆነው ጌታ ከሱ ምን ሸነገለህ? አለዚ ኸለቀከ ያ አንተን የፈጠረ ከሆነው ያስገኘ ከሆነው አንተን ያስገኘ ኸለቀከ ፈሰዋከ አንተን ያስተካከለህ ከሆነው ያስተካከለህ ፈዓደለከ ሚዛናዊ ያደረገህ። ሚዛናዊ ያደረገህ ማለት ምንድነው? ግራና ቀኝ እጅ የተበላለጡ አይደሉም። ሀከዛ እግርም እንደዚሁ በሁለት አይኖች መካከል ያለው አፍንጫም ወደ አንዱ አይን ያዘነበለ አይደለም። ስለዚህ ፈዓደለከ ፊ አይ ሱረቲ ማ ሻአ ረከበክ፣ ከዚህም ባሻገር ደግሞ ፊ አይ ሱረቲ ማ ሻአ ረከበክ እሱ በፈለገው ቅርጽ ላይ አንተን የገነባህ በሆነው ማንም መልኬ እንዲሆንልኝ አንድ አፍንጫ ይኑረኝ ሁለት ጆሮ ይኑረኝ ብሎ በፈቃዱ እዚህ ምድር ላይ መጣ የለም። አላህ የሰው ልጆችን ሊያስገኛቸው በፈቀደው መልክ ነው ያለነው ሁላችንም አለና ወነፍሲ ወማ ሰዋሃ አለና ይሄ ብቻ ሳይሆን ከዛ በኋላ ደግሞ ፈአልሃመሃ ፉጁረሃ ወተቅዋሃ ፈአልሃመሃ ከዚህ በኋላ ያሳወቃት በሆነው ፉጁረሃ ጥፋቷን ኃጢአቷን ወተቅዋሃ መልካም ስራዋን ጥንቃቄዋን በዚህ ሁሉ ማለና 11 ቁጠሩት። አሁን ጀዋበል ቀሰሙ ምንድነው የተማለበት? ቀድ አፍላሐ መን ዘካሃ ይህችን ነፍስ አላህ Subhanahu Wa Ta'ala 11 መሐላን የማለበትን ርዕሱ የርዕሱ ባለቤት የሆነችውን ነፍስ ቀድ አፍላሐ መን ዘካሃ እሷን ያጸዳት በርግጥ ተሳካለት፣ ፈተናውን አለፈ። ወቀድ ኻበ በርግጥም ወደቀ፣ አፈረ። መን ደሳሃ እሷን ያቆሸሻት ይላል። ደሳሃ ማለት ያቆሸሻት ማለት ነው። አዩምሲኩሁ ዐላ ሁንን አም የዱስሁ ፊ ቱራብ እንዳለው ቀበራት ማለት ነው። አም የዱስሁ ፊ ቱራብ እሷን ወንጀል ውስጥ ለወሳት፣ ቀበራት። እንዲህ ካደረገ ከስሯል ይላል ጀለ ወዐላ። ከምንድነው ነፍሳችንን የምናጠራት? ሚማ ዓሊቀ ቢሃ ሚን አምራድ ንፉስ ብለናል። አንደኛ በተፈጥሮ አላህ Subhanahu Wa Ta'ala ለኛ እብትላ ለኛ ፈተና አሸንፈናት እንድንመጣ በሷ ላይ የገነባን ነቂሳ አለ፣ የነፍስ ፈተና አለ። ከሷ እንድናጠራት፣ እንድናጥባት፣ እንድንገራት፣ እንድናሰለጥናት አላህ Subhanahu Wa Ta'ala ከኛ ይፈልጋል። እንደገና ሁናካ አምራዱን ደኺላ ጣሪአ በተፈጥሮ የሌለ ከሌላ ቦታ ዘሎ የመጣ የተዛመተ የተጋባ በሽታ አለ። እሱም መጥራት አለበት። የሚጋባው በሽታ በአይን ከሚታየው በጆሮ ከሚሰማው ሊሆን ይችላል። ልክ ቫይረስ ወደ ኮምፒውተር የሚገባው በ flash ወይ በሲዲ ወይንም ደግሞ በ wireless connection ይገባል፣ በ USB ይገባል። ይገባና ያገኘዋል፣ system ኡን ያገኘዋል፣ ያበላሸዋል። ልክ እንደዚሁ እኛም ከምናየው ነገር ከምንሰማው ነገር አብረን ከምንኖረው environment አካባቢ እንወርሳለን የተለያዩ በሽታዎችን። ከዛ ነፍስን ማጽዳት አለብን። ለምን መጨረሻ ላይ ዓላማችን ምንድነው? መድረሻችን ምንድነው? የአላህ Subhanahu Wa Ta'ala።